ህልማቸውን ያልኖሩ ሰዎች፣ ብር ኖራቸው ግን ህልም የሌላቸው፣ ህልም ኖራቸው ገንዘብ የሌላቸው፣ እውቀት ኖራቸው ግን ልማድ የሌላቸው ሰዎች ስላሉ ሱሰኛ ነኝ፣ ከሱስ እንዴት ነው የምወጣው? ካልተቀየርኩ ኑ መቀየር አለበት። ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ መጻጉ ነኝ። ዛሬም ከች ብያለሁ። ዛሬ እንግዲህ እንደምታይ ፏ ዝንጥ ብዬ እንግዲህ ሶፋዬን ለመሙላት ነው። ሶፋዬንም አልሞላዋትም መሰለኝ እና እንዴት ናችሁ? እኔ ደህና ነኝ፣ በጣም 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 ደህና ነኝ። ብዙ ሰዎች ጠፍተሃል፣ ምንድን ነው ዩቱብህን ረስተሃል ወይ? እኛ subscribe አስደርጌ እኛ እየጠበቅን የት ነው የጠፋ እያላችሁ ብዙ ሰዎች በተለይ የስራ ቦታ የሚሆን በአካባቢ የምታውቁኝ ሰዎች ጓደኞቼ፣ so እኔ አልጠፋውም አለው። የጠፋሁትም ለመልካም ነው አለው ለማለት ፈልጌ ነው። በመጀመሪያ ማለት የሚፈልገው ነገር በጣም እናንተን ላመሰግናችሁ ይወዳለሁ። ምክንያቱም በተለይ የሰፈሪ ቤተሰቦቼ፣ እናት አባቶቼ እንዲሁም ጓደኞቼ ጭምር ማለት ነው። እውነት በጣም ነው ሰው የምታከብሩት እና ለእኔ ስለሚሰጡኝ ክብር እና በቃ የኔ የሆነ ቦታ የመድረስ ማየት ጉጉት ያላችሁ አባቶችም ወንድሞችም አላችሁና በጣም ነው ሰው የምታከብሩት፣ በጣም ነው ሰው የምትወዱት፣ በጣም ነው ሰው ስኬታማ ሲሆን ማየት የምትወዱት እና ለዚህ እውነት እኔ ምንም ነገር ማለት አልችልም እና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በቃ የመጻጉ ሚዲያ ቤተሰብ የሆናችሁ በሙሉ የእውነት በቃ ቅን ሰዎች ናችሁ። በጣም በጣም ቅን ናችሁ። በጣም በቃ ደስ ነው የምትሉት። በቃ ማለት ለእኔ የሚሰጡት አሳይ ደስ ይላል። በቃ ማለት energy ው ደስ ይላል። በቃ ሰው ልጅ እንዲያድግ፣ ሰው ልጅ በቃ የሆነ ቦታ እንድል እና ለእኔ ለሚሰጡኝ ሞራል በጣም ያስደስታል እና በጣም አመሰግናችኋለሁ። በጣም በጣም ነው የማከብራችሁ። ክበሩልኝ። እወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግም እንድትቀላቀሉ ከወዲህም አሳስባችኋለሁ ማለት ነው። ብዙ ሰዎች እንግዲህ ፕሮግራምህ ምንድን ነው አሳውቀን፣ እኛ የምንሳተፍ ከሆነ እንድንሳተፍ በማለትም ስለተጠየቁም ጭምር ነው ማለት። አንደኛ በጎ አድራጎት ነው። በጎ አድራጎት ማለት የተቸገሩትን የሚረዳ እኔ የከፈትኩበት ዋና ዓላማም ይሄ ነው። ከዚህ በፊትም ቪዲዮ ሰርቼ ነበረ፣ ብዙ ሰዎች አላዩ ይመስለኛል። እና አንደኛ በጎ አድራጎት ነው፣ የተቸገሩትን የሚረዳበት ቻናል ብዬ የከፈትኩት ማለት ነው። ይኸው እንግዲህ ዩቲዩብ ራሱን ችሎ ብዙ ገቢ እስከሚኖር ድረስ ብዙ የተለያዩ እንደዚህ ከዚህ ጋር የሚያያዙ ነገሮች የሚቀርቡበት ቻናል ነው ማለት ነው። ሁለተኛ ደግሞ ምንድነው surprise አድርግልኝ ፕሮግራም ነው ማለት ነው። ምክንያቱም ብዙ ሰዎች ከውጭ ሀገር እየደወሉ እኔ ያዙኛል። ያው እንግዲህ እኔ በ social media የተለያዩ ስራዎችን ከዩቲዩብ በፊት እታወቃለሁ እና ለምን በቪዲዮ አላረግም በማለት ለሰዎች እንዳደርስላችሁ ከ7 ጊዜ በላይ ከቪዲዮ ውጭ ሰርቻለሁ። አንደኛ እንደምታውቁ ለአዲስ ዓመት ሰርቻለሁ ማለት ነው እና surprise አድርግልኝ ፕሮግራም አለኝ ማለት ነው። በዚህ አጋጣሚ ወንድም ይሁን ሴት ቤተሰቦቻችንም ፍቅረኛሞቻችሁንም surprise ማድረግ ለምትፈልጉ፣ እንደው ስጦታ እንዳደርስላችሁ ለምትፈልጉ ቤተሰቦቻችን እኔ ታዛኝ ነኝ። ሚዲያችን surprise አድርግልኝ ፕሮግራም አለኝ። በዚህ እንድትሳተፉ ከወዲሁ ይጋብዛችኋል። ሶስተኛ ህይወት አስተማሪ ናት የሚል ፕሮግራም አለኝ። ይሄ ማለት ብዙ challenge ኦችን አሳልፈን አሁን ደግሞ ብዙ ስኬታማ ላይ የደረስን ሰዎች አለ። እኛን ያስተማረ ብዙ ሰዎችን ያስተምራል ብለን ያሰብናቸው ነገሮች በዚህ ምድር ላይ ህይወት ያላስተማረችው ሰው የለም እና ሰዎቹን interview እያደረግን እነሱ ህይወት ያስተማረቻቸውን ነገር እኛንም ያስተምረን ዘንድ እንደዚህ አይነት ፕሮግራም እየጋበዝን የምንማማራቸው ነገሮች ሊኖሩ ይችላል ማለት ነው። ስለዚህ ምንድነው ሁለተኛ፣ ሶስተኛ ህይወት አስተማሪ ናት የሚለው ህይወት ያስተማረቻቸውን እኛንም ያስተምረን ዘንድ አጋራለን የሚል ፕሮግራም ስላለ እዛ ላይ መቅረብ የምትፈልጉ ከወዲሁ በዚህ ስልክ እንድትደውሉልኝ ከአሁኑ እጠይቃችኋለሁ ማለት ነው። ሌላኛው ህልሜን ልኑር የሚል ፕሮግራም ነው ማለት ነው። ብዙ ሰዎች ራሱን አይወዱ። ለምንድን ነው የራሱን የማይወዱ? ህልማቸውን ያልኖሩ ሰዎች፣ ብር ኖራቸው ግን ህልም የሌላቸው፣ ህልም ኖራቸው ገንዘብ የሌላቸው፣ እውቀት ኖራቸው ግን ልማድ የሌላቸው ሰዎች ስላሉ እንደነዛ አይነት ነገሮችን ለምን ሰው ስኬታማ አይሆንም? ለምን ሰው ፈጣሪን አይወድም? ለምን ራሱን አይወድም? ሱሰኛ ነኝ፣ ከሱስ እንዴት ነው የምወጣው? ሰው ማለት ምን ነው ካልተቀየርኩ ኑ መቀየር አለበት እንዲቀይር የሚለው እንደዚህ አይነት ባለሙያዎቹን የተለያዩ እንግዶችን እየጋበዝን ስለ እነዚህ ጉዳይ በዚህ ሚዲያ አብረን የምናያቸው ይሆናል ማለት ነው ወደፊት። ስለዚህ ህልሜን ልኑር የተሰኘ ፕሮግራም አለኝ ማለት ነው። ሌላ ደግሞ ምንድነው ልዩ ቀን የተሰኘ ፕሮግራም አለኝ ማለት ነው። ልዩ የተሰኘ ቀን ማለት ምንድነው? ውጭ እየወጣን ለእናንተ የሚመጥን ጥያቄዎችን ሰዎችን እየጠየቅን እነሱ መልስ ወደ እናንተ የምናቀርብላቸው ይሆናል ማለት ነው። ማለት እናንተን የምትጠይቁትና እንዲሁ ደግሞ የማህበረሰብ አኗኗር ወይም ደግሞ የሀገራችንም ይሁን ብቻ ትውልድን ሊያስተምር የሚችል እንደዚህ አይነት ጥያቄዎችን እየወጣን የምንጠይቅላቸው ይሆናል ማለት ነው።
ስለዚህ ቤተሰቦች እንግዲህ የኔ ፕሮግራም ይህን ይመስላል። ማክሰኞ ማክሰኞ 2:30 በተለያዩ ፕሮግራሞች ወደ እናንተ ይመጣሉ። ለዚህ ቻናል አዲስ የሆናችሁ ቪዲዮ like እና share፣ comment መጻፍ ከኛ ጋር እንድትሆኑ እንዲሁም ቻናሉን subscribe በማድረግ ቤተሰቡን በጣም ወዳችኋለሁ። በጣም ነው ማከብራቸው።